የዘንድሮ 2017 ሻደይ በዓል አከባበርን በተመለከተ እንደ ከተማ ባህልና ቱሪዝም ጽሕፈት ቤት የቅድመ ዝግጅት ስራዎችን እየሰራ ነው የምንገኘው። እንግዲህ የተለያዩ በዓላት የሚያከብሩትን እየሰራ ነው የምንገኘው ማለት ነው። የሻደይ ትልቁ ዋናው ምንድነው? ከኢኮኖሚ ጠቀሜታው አንጻር ስናየው የሻደይ በዓል እንደሚታወቀው ሰቆጣ በየዓመቱ ነሐሴ 16 በደመቀ ሁኔታ የሚከበር ነው። ይሄ በዓል ደግሞ በዚሁ ብቻ ተከልሎ የሚቀር ሳይሆን ከመላ ኢትዮጵያ ከሀገራችን ያሉ እንደዚሁም ደግሞ ከሀገር ውጭ ያሉ የዋግ ተወላጆችና የዋግ ደጋፊዎች ወይም ደግሞ በዓሉን ለማየት የሚፈልጉ ማንኛውም ዜጋ ወደ ሰቆጣ ከተማ የሚከትሙበት በዓል ነው። ይሄ እንደመሆኑ መጠን በጣም በርካታ ከቱሪዝም አንጻር በጣም በርካታ የገቢ ምንጭ ሆኖ የሚያገለግልበት ሁኔታ አለ። ለምን የአገልግሎት ተቋማት በሙሉ በዛን ሰዓት ከፍተኛ ስራ የሚሰሩበት የሚነቃቁበት ስለሆነ በዛ ልክ ከፍተኛ የሆነ ገቢ የሚገኝበት ነው ማለት ነው። እንደ ተቋምም ካሁኑ እሱን ታሳቢ አድርገን የአገልግሎት ሰጪ ተቋማት ሆቴል እና ሌሎች የምግብ የመጠጥ አገልግሎት የሚሰጡ፣ የምኝታ አገልግሎት የሚሰጡና እነዚህም በሙሉ ደግሞ ቅድመ ዝግጅት እንዲያደርጉ ካሁኑ እየተሰራ ስለሆነ እነዚህ በዛን ሰዓት ነሐሴ ወር ላይ በተለይ በጣም ከፍተኛ ገቢ የሚገኝበት እንደ ከተማ ገቢ የሚገኝበት ነው። ባህሉ ባህላዊ ይዘቱን ጠብቆ ለትውልድ እንዲተላለፍ ከማድረግ አኳያ ደግሞ በጣም ትልቅ ስራ እየሰራን ያለ ነው። እዚህ ውስጥ የምንሰራው የመጀመሪያው በዓሉ በአንድ ማዕከል ተሰብስቦ ከማክበር ባለፈ ማንኛውም ልጃገረድ ትክክለኛ የሆነ ትውፊት የሆነውን በጣም እውነተኛ የሆነውን በዓል የአልባሳት በመልበስ እንደገና ደግሞ ልጆች የጸጉር ስሬታቸውን የልጃገረዶች የጸጉር ስሬት፣ የእናቶች የጸጉር ስሬት፣ የወጣቶች የጸጉር ስሬት ትክክለኛ ባህሉን የጠበቀ ለብሰው በዓሉን በማዕከል ብቻ ሳይሆን በየቀጠናቸው ወይም ደግሞ በየመንደራቸው እንዲያከብሩት እና ይህን በዓል ደግሞ በጠበቀ መልኩ ምንም አይነት artificial ነገር ሳይቀላቀል ተፈጥሯዊ ይዘቱን የሆነ አለባበስና የአጋጌጥ በማጌጥ በየቀጠናቸው በየማዕከላቸው እንዲያከብሩ ትልቅ ስራ እየተሰራ ነው ያለው። ይሄ ትልቅ ጠቀሜታ ያለው ነው። እንግዲህ ባህሉን ጠብቆ ለቀሪው ትውልድ ማስተላለፍ በተለይ በተለይ በአሁኑ ሰዓት በዓለም አቀፍ ደረጃ በዩኔስኮ ለማስመዝገብ በሂደት ላይ ያለ ነው። ቀደም ሲል ሻደይ በሰሜኑ ክፍል ለሚገኙ የልጃገረዶች ጨዋታ በሚል በዩኔስኮ እየተመዘገበ ነው ያለው። ለዚህ ምዝገባ ትልቅ ተዋጽኦ እንዲሰጥ እና ባህሉን ጠብቆ እንዲከበርና ለቀሪው ትውልድም ይኸው ባህል እንዲተላለፍ ለማድረግ ከፍተኛ ስራ እየተሰራ ነው የሚገኘው። እንግዲህ ይህን ተከትሎ ከህዝቡ ምን ይጠበቃል የሚል እንግዲህ እንደ ተቋም እኛ እንደ ባህልና ቱሪዝም ወይም ደግሞ የሌሎች ተቋሞችንም የጋራ ተደርጎ የሚሰሩት ባህሉን ጠብቆ ሳይበረዝ ትክክለኛ የድሮውን ባህል ጠብቆ ለተተኪ ትውልድ እንዲተላለፍ ማስተባበር ነው የዚህ ተቋም ሚና። ከህዝቡ ደግሞ በጣም በርካታ የሚባሉ የተለያዩ ባዕድ ነገሮች የተቀላቀሉ ከአልባሳት ከአጋጌጥ ጀምሮ ትንሽ ዘመናዊነት እየተጠቃ ስለሆነ ይሄ እንዳይሆን ትክክለኛ የዋግ ትክክለኛ የአገው ሻደይ በዓል የትኛው ነው፣ ትክክለኛ የዋግ ማንነት መገለጫ በዓሉ የትኛው ነው የሚለው ማህበረሰቡ ራሱ በደንብ ስለሚያውቀው በተለይ በተለይ ከእናቶች በጣም ሰፊ ጥረት ይጠየቃል። ለምን አሁን አሁን ልጆች ትንሽ ዘመናዊነት እያዩ ትንሽ የመቀየር ሁኔታዎች ስላለ ይሄ እንዳይሆን እናቶችም ሌላው ማህበረሰብም አጠቃላይ የከተማችንም የዞናችንም ሁሉም ማህበረሰብ በደንብ ይሄን ጠብቆ እንዲሄድ ማድረግ ከፍተኛ ኃላፊነት አለበት ማለት ነው። እንግዲህ ይሄ ምክንያቱም ሻደይ ዛሬ የተጀመረ አይደለም። በጣም ቀደም ሲል እንዳውም በታሪክ ወደኋላ ዳራ ከሄድን ሻደይ የተጀመረው ከዋግ ጀምሮ እንደዚህ ወደ ትግራይ ተንቤን ድረስ ነው። ከዛ በፊት ምንም አይነት ሌላ አካባቢ ሻደይ የሚባል አይታወቅም። ስለዚህ ዋግና ተንቤን ተያያዥ ጎረቤት በመሆናቸው ምክንያት ከሁለቱ ነው ታሪክ ዳራ የሚያሳየው ማለት ነው። ከዛ በኋላ አሁን በደንብ እየተስፋፋ ወደ ሌሎች አካባቢ እየደረሰ አሁን በዓለም ደረጃ እስከ ዩኔስኮ መመዝገብ ደረጃ ደርሷል። ይሄ ትልቅ ታሪክ ነው ማለት ነው። ስለዚህ ይሄን ትልቅ ታሪክ ወደ ተሻለ ወደ ቀጣይ ትውልድ ለማስተላለፍ የእናቶች፣ የህብረተሰቡ፣ የአባቶች፣ የሌላውም የመንግስት አካል ሁሉም ቢሆን የሁሉም ህብረተሰብ የከፍተኛ ድርሻ ይኖረዋል ማለት ነው።
የሻደይ ጨዋታ ገና ከመድረሱ በፊት በጉጉት የምንጠብቀው ጨዋታ ሲሆን ከጓደኞቻችን ጋር አብረን ተነፋፍቀን የነበርነው በአንድ ላይ ሆነን ተሰባስበን የምንጫወት ሲሆን ገና ሐምሌ አልፎ ነሐሴ ሲገባ በጉጉት ነው የምንጠብቀው። ልብስ ከመግዛትም ከማጠብም የሚያስፈልጉልን ማቴሪያሎችን ከማሟላት ልክ እስከ ቅድመ ዝግጅታችን እናጠናቅቅና ነሐሴ ሲገባ ወደ ጨዋታችን እንገባለን። ልክ ነሐሴ 15 እና 14 ሲሆን ፀጉራችንን እንሰራለን፣ ጫማችን፣ ልብሳችን እናጥባለን። በ16 ሲሆን መጀመሪያ ቤተክርስቲያን ሄደን አበባ ጥለን ወደ ሰፈሩ እየሄድን እንጫወታለን። ከሰፈሩ ተመልሰን በከተማው ያለን ድምቀት መጨረሻ ላይ ለቤተክርስቲያናችን ሰጥተን ተጫውተን እስከ 21 ባለው ተጫውተን ከጓደኞቻችን ጋራ እንውላለን። ከአንገታችን ከእጃችን ደግሞ ድኮት እንጠቀማለን። ይህ ደግሞ ፀጉራችን ደግሞ ስንድድ እንጠቀማለን። ከእጃችን ደግሞ ድኮትና እንትን ጥምዝ እንጠቀማለን። ለወደፊት እንዲቀጥል ምለው በመላው ዓለም እንዲታወቅና ባህላችንን አውቀን እንድንጫወት።
ለሻደይ ዝግጅት የምናደርገው ከጫማችን ጀምሮ፣ ከልብሳችን ጀምሮ፣ ከዚህ መስቀል የምናደርጋቸው ክሮች ጀምሮ እስከ መስቀል፣ እስከ ጉትቻ፣ እስከዚህ ድረስ እያዘጋጀን እንገኛለን ማለት ነው። ይሄን ካዘጋጀን በኋላ ተዘጋጅተን ወደ ተራራው ሂደን አሸንዳዎችን ቀንጥሰን አምጥተን አስረን ወደ ቤተክርስቲያን እንሄዳለን። ከቤተክርስቲያን ተነስተን ወደ ንጉሶች ቤት ሂደን ይህንን ባህል ገልጸን የነጻነታችን ቀን እንገልጻለን ማለት ነው። ሻደይ ያለኝን ነጻነት የምገልጽበት ሻደይ ይባላል ማለት ነው።